ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ የምንመለከተው የጥቃቅንና አነስተኛ ኢንተርፕራይዞች የስራ እድል ፈጠራ አፈጻጸም መመሪያ ቁጥር 52 2014 ነው። ከባለፉት ሳምንታት የቀጠለውን ፕሮግራማችን ነው የምንመለከተው። ዛሬ እንደ አርዕስት አድርገን የመረጥንላችሁ የዚህ መመሪያ የተፈጻሚነት ወሰንን፣ የገበያ ልማት እና የግብይት ስርዓት መርሆችንና በሶስተኝነት ደግሞ በቢሮ የገበያ ትስስር ስለሚፈጠርላቸው ኢንተርፕራይዞች ነው። በቀጥታ ወደ ዛሬው ፕሮግራማችን ከማለፋችን በፊት እስከ ዛሬ ድረስ ቻናላችንን subscribe ያላደረጋችሁ ካላችሁ subscribe በማድረግ እንድትጀምሩ እየጋበዝን ቀጥታ ወደ ዛሬው ፕሮግራሜ አሳልፋችኋለሁ። የተፈጻሚነት ወሰኑ የዚህ መመሪያ መመሪያ ቁጥር 52 2014፣ አንደኛ፣ በአማራ ክልል በሚገኙ የመንግስት መስሪያ ቤቶች ላይ ተፈጻሚ ይሆናል። ሁለተኛ፣ ሙሉ በሙሉ ወይም በከፊል በመንግስት በጀት የሚደገፉ ከመንግስት ወይም ከመንግስት የልማት ድርጅት ስራ የሚወስዱ ጥቃቅንና አነስተኛ ኢንተርፕራይዞች ወይም የግል ተቋራጮች ላይ ተፈጻሚ ይሆናል። እነዚህ ጥቃቅንና አነስተኛ ኢንተርፕራይዞች ወይም የግል ተቋራጮች ስራቸውን የሚወስዱት በአማራ ክልል በሚገኙ የመንግስት መስሪያ ቤቶች ወይም በሙሉ ወይም ሙሉ በሙሉ ወይም በከፊል በመንግስት በጀት የሚደገፉ ከመንግስት ወይም ከመንግስት የልማት ድርጅት ስራ የሚወስዱ ከነዚህ ተቋማት ላይ ስራ የሚወስዱ ጥቃቅንና አነስተኛ ኢንተርፕራይዞች ላይ ወይም የግል ተቋራጮች ላይ ተፈጻሚ ይሆናል ማለት ነው። ይህ መመሪያ ይህንን በአንቀጽ 3 ላይ ነው የምናገኘው። በአንቀጽ 4 ላይ የምናገኘው የገበያ ልማትና የግብይት ስርዓት መርሆችን ነው። የገበያ ልማትና የግብይት ስርዓት መርሆችን ነው። እነዚህ የገበያ ልማትና የግብይት ስርዓቶች መርሆች ደግሞ አንደኛ፣ በግልጽ መስፈርት ላይ የተመሰረተ መሆን አለበት። የግብይት መርሆ አንደኛ የመጀመሪያው መርህ በግልጽ መስፈርት ላይ የተመሰረተ መሆን አለበት። ሁለተኛ፣ የኢንተርፕራይዞች የእድገት ደረጃ መሰረት ያደረገ፣ ሶስተኛ ደግሞ የተቀናጁና ተወዳዳሪነት የሚያጎለብቱ መሆናቸው ማረጋገጥ ያስፈልጋል። ይሄ አንደኛው መርህ ነው። በአንደኛው መርህ ውስጥ የተካተቱ ሶስት መርሆች ናቸው። በግልጽ መስፈርት ላይ የተመሰረተ፣ የኢንተርፕራይዞችን የእድገት ደረጃ መሰረት ያደረገ መሆን አለበት። የተቀናጁ ተወዳዳሪነት የሚያጎለብቱ መሆናቸውን ማረጋገጥ ያስፈልጋል። እነዚህ በመጀመሪያው መስፈርት በመጀመሪያው መርህ ላይ ውስጥ የተካተቱ ሶስት መርሆች ናቸው። ሁለተኛው ለአካል ጉዳተኞች፣ ለሴቶች፣ ለስደት ተመላሾች፣ ለወጣቶች እንዲሁም ለዩኒቨርሲቲና ለኮሌጅ ምሩቃን ቅድሚያ መስጠት ነው። ለእነዚህ አካሎች ቅድሚያ መስጠትን ያመለክታል። የገበያ ልማትና የግብይት ስርዓት መርሆች መካከል ሁለተኛው ለነዚህ አካላት፣ ለአካል ጉዳተኞች፣ ለሴቶች፣ ለስደት ተመላሾች፣ ለወጣቶች እንዲሁም ለዩኒቨርሲቲና ለኮሌጅ ምሩቃን ቅድሚያ መስጠትን ያመለክታል። የሁለተኛው መርህ። ሶስተኛው መርህ ደግሞ የአካባቢ፣ የክልልና ሀገር አቀፍ የገበያ እድሎችን አሟጦ መጠቀም። እነዚህን ሶስተኛው መርህ ነው። የአካባቢ፣ የክልል፣ ሀገር አቀፍ የገበያ እድሎችን አሟጦ መጠቀም ነው። ሶስተኛ ይሄ ነው። አራተኛው ደግሞ በጥራትና በዋጋ ላይ የተመሰረተ የገበያ ተወዳዳሪነት መከተል። በጥራትና በዋጋ ላይ የተመሰረተ የገበያ ተወዳዳሪነትን መከተል አራተኛው መርህ ነው። አምስተኛው መርህ ደግሞ የንግድ አሰራርን መሰረት ያደረገ እና በንግድ አሰራርን መሰረት ያደረገና ተጠያቂነት ያለው የግብይት ስርዓትን መፍጠር ነው። ይህንኛው አምስተኛው መርህ ነው። ስድስተኛው መርህ ደግሞ የንዑስ ተቋራጭነትን፣ outsourcing እና ሌሎች የግብይት ስርዓቶችን መከተል። የንዑስ ተቋራጭነትን፣ outsourcing እና ሌሎች የግብይት ስርዓቶችን መከተል። ንዑስ ተቋራጭ ምንድነው? Outsourcing ምንድነው የሚለውን ነገር በትርጓሜ ክፍሉ ላይ እንደ ፕሮግራም እንደሰራሁላችሁ ታውቃላችሁ። እዛ ላይም ያልሰማችሁ ካላችሁ መለስ ብላችሁ መስማት ትችላላችሁ ማለት ነው። ሰባተኛ፣ የመንግስት ፕሮጀክቶችን የገበያ ትስስር ድጋፍ በዋነኝነት ለጀማሪ ኢንተርፕራይዞች ቅድሚያ መስጠት ነው። ይህንኛው ሰባተኛው መርህ ነው። የመንግስት ፕሮጀክቶችን የገበያ ትስስር ድጋፍ በዋነኝነት ለጀማሪ ኢንተርፕራይዞች ቅድሚያ መስጠት ነው። ይህ በእንዲህ እንዳለ ቀጣይ ርዕስ ላይ ስናልፍ ደግሞ በቢሮ የገበያ ትስስር ስለሚፈጠርላቸው ኢንተርፕራይዞች ነው የምናወራው። በቢሮ ሲባል ቀደም ብለን በትርጓሜ ክፍሉ ላይ ስንተረጉም ቢሮ ስንል በአማራ ብሔራዊ ክልል መንግስት የስራና ስልጠና ቢሮ እንደሆነ ተነጋግረን ነበር እና በአማራ ክልል መንግስት የስራና ስልጠና ቢሮ የገበያ ትስስር ስለሚፈጠርላቸው ኢንተርፕራይዞች ስናወራ፣ አንደኛ፣ በመመሪያ ቁጥር 52 2014 ተጠቃሚ ለመሆን፣ በመመሪያ ቁጥር 52 2014 ተጠቃሚ ለመሆን የመጀመሪያው በየደረጃው በሚገኙ ስራና ስልጠና ቢሮ በመዋቅር የተመዘገቡና የሚደገፉ መሆን አለባቸው። በአማራ ብሔራዊ ክልል መንግስት የስራና ስልጠና ቢሮ መዋቅር ውስጥ ባሉት፣ ከላይ እስከታች ባሉት መዋቅር፣ በቢሮ፣ በመምሪያውና በጽህፈት ቤት ማለት ነው። በክልል፣ በዞን፣ በወረዳ ማለት ነው። በየደረጃው የሚገኙ ስራና ስልጠና ቢሮ መዋቅር የተመዘገቡና ድጋፍ የሚደረግላቸው መሆን አለባቸው። ይሄ የመጀመሪያው መስፈርት ነው። ሁለተኛው ደግሞ የእውቅና ደብዳቤ በማግኘት ወደ ዘርፉ የተቀላቀሉ፣ አዎ፣ በዚሁ በቢሮ ማለት ነው። በቢሮ መዋቅር የእውቅና ደብዳቤ በማግኘት ወደ ዘርፉ የተቀላቀሉ መሆን አለባቸው። ሶስተኛ ደግሞ ህጋዊ አደረጃጀት ሊኖራቸው ይገባል። ህጋዊ አደረጃጀት ሊኖራቸው ይገባል። አራተኛ በህብረት ሽርክና ማህበር ወይም በግል የተደራጁ መሆን አለባቸው። በህብረት ሽርክና ማህበር ወይም በግል የተደራጁ መሆን አለባቸው። አምስተኛ የሚሰማሩባቸው ዘርፎች ሲገልጽልን በግንባታ ስራና በግብአት አቅርቦት፣ በማኑፋክቸሪንግ ስራዎች ምርት፣ በግብርና ግብአት ምርት፣ በቴክኖሎጂ ልማትና በተለያየ አገልግሎት ዘርፎች የተሰማሩና የራሳቸውን የስራ ውጤት ምርት ወይም አገልግሎትና ለእነዚህ ምርትና አገልግሎት ግብአት በማምረት ለገበያ የሚያቀርቡ ብቻ። በእነዚህ ከላይ በተዘረዘሩት ዘርፎች የተሰማሩ የራሳቸውን የስራ ውጤት ምርት ወይም አገልግሎትና ለነዚህ ምርትና አገልግሎት ግብአት በማምረት ለገበያ የሚያቀርቡ ብቻ ተጠቃሚ ይሆናሉ ማለት ነው። እዚህ ጋር መመሪያ ቁጥር 52 2014 የሚያስቀምጠውን ክልከላ ስንመለከት፣ ይህ በእንዲህ እንዳለ ሆኖ፣ ይህ ከላይ የተገለጸው እንዳለ ሆኖ፣ ተጠቃሚ የሚሆኑት የተገለጸው እንዳለ ሆኖ፣ የኢንዱስትሪ ምርቶችን በማሰራጨት አካል የሚያሰራጩ አካላት ላይ የዚህ መብት ተጠቃሚ አይሆኑም። የኢንዱስትሪ ምርቶችን የሚያሰራጩ አካላት በዚህ መመሪያ ተጠቃሚ አይሆኑም ማለት ነው። ይሄ ክልከላው ነው። ይሄ ክልከላው ነው ማለት ነው። የኢንዱስትሪ ምርቶችን በማሰራጨት አካላት የዚህ መመሪያ ተጠቃሚ አይሆኑም ማለት ነው። ስድስተኛ፣ ከተደራጁ ምን ያህል ጊዜ የሆናቸውን ነው በዚህ መመሪያ ተጠቃሚ የሚያደርጋቸው የሚለውን ነገር ስንመለከት፣ ከተደራጁ 5 ዓመት ያልሞላቸው ብቻ፣ ከተደራጁ 5 ዓመት ያልሞላቸውን ኢንተርፕራይዞች ብቻ ነው ተጠቃሚ የሚያደርገው ማለት ነው። ሰባተኛ፣ በአማራ ክልል ውስጥ የተደራጁና በስራ ስልጠና ቢሮ መዋቅር ስር ድጋፍ የሚደረግላቸው መሆን አለባቸው። ይህንን በመመሪያ ቁጥር 52 2014 ተጠቃሚ ለመሆን በአማራ ክልል ውስጥ የተደራጁ መሆን አለባቸው። በስራ ስልጠና ቢሮ መዋቅር ስር ድጋፍ የሚደረግላቸውም መሆን አለባቸው የሚለውን ያስቀምጥልናል ማለት ነው። በስምንተኛ ደረጃ ላይ ደግሞ የምናገኘው ጥቃቅንና አነስተኛ ኢንተርፕራይዞቹ በውል የገቡትን ግዴታ መወጣት ይኖርባቸዋል። በውል የገቡትን ግዴታ መወጣት ይኖርባቸዋል። አሰሪ መስሪያ ቤቶች ግዴታቸውን ካልተወጡ ተጠያቂ ማድረግ አለባቸው። የአሰሪው መስሪያ ቤት ያለበትን ግዴታ ሲያመለክተን አሰሪ መስሪያ ቤቶች ግዴታቸውን ካልተወጡ ተጠያቂ ማድረግ አለባቸው። በቀጣይ የድጋፍ ማዕቀፎች ተጠቃሚ አይሆኑም። ቅጣታቸው ደግሞ በቀጣይ የድጋፍ ማዕቀፎች ተጠቃሚ አይሆኑም። ይህንን ግዴታቸውን ካልተወጡ ማለት ነው። መጀመሪያ የገቡትን ግዴታ መወጣት ያለባቸው። ይህንን ውል ግዴታቸውን ደግሞ እንዲወጡ ደግሞ አሰሪ መስሪያ ቤቶች ማድረግ አለበት። ካላደረጉ ተጠያቂ ማድረግ አለበት ማለት ነው። ተጠያቂም ተደርገው በውል የገቡትን ግዴታ ካልተወጡ ደግሞ በቀጣይ የድጋፍ ማዕቀፎች ውስጥ ተጠቃሚ አይሆኑም ማለት ነው። ዘጠነኛው ነጥባችን ደግሞ ለምርት፣ ለአገልግሎትና ለግብአት ስራዎች የተደራጁ፣ ለምርት፣ ለአገልግሎትና ለግብአት ስራዎች የተደራጁ ኢንተርፕራይዞች የአባላቶቻቸው ቁጥር ሳይገድባቸው ተጠቃሚ ይሆናሉ። የአባላቶቹ ቁጥር ሳይገድባቸው ተጠቃሚ ይሆናሉ ማለት ነው።
በጥቅሉ በዛሬው መመሪያ ቁጥር 52 2014ን የዳሰስንበትን ፕሮግራማችንን በዚሁ ስንቋጭ፣ እስከ ዛሬ ድረስ ቻናላችንን subscribe ያላደረጋችሁ ካላችሁ subscribe በማድረግ፣ የሚጨመር የሚቀነስ ነገር ካለ comment section ኑ ላይ በማስቀመጥ፣ ለብዙዎች እንዲደርስ ደግሞ like እና share በማድረግ ቤተሰብ ይሁኑ እያልኩ እየጋበዝኩኝ የዛሬውን ፕሮግራሜን በዚሁ ቋጫለሁ። አመሰግናለሁ። ቻው።